ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? ይህ እንግዲህ ሀሳብ ሜዳችን በተከታታይ የምታደርሰው የልዩ ጥንቅራችን አንዱ አካል ነው። ለዛሬም እንዲህ መነጋገሩ ይበጃል፣ እንዲህ ማውራቱ ይጠቅማል ብለን ስናስብን በወዳጅ ወግ እንዲህ እንድናወጋ ነው እንዲህ መምጣታችን። ዛሬ እንግዲህ አብይን እንጣለው በሚል ርዕስ ዙሪያ እንነጋገራለን። እንግዲህ ይህ አብይን እንጣለው ትግልና ጉዞ ከየት እንደሚነሳ የት እንደሚያበቃ እንዲሁም ደግሞ ከሀያላኑ ጋር አያይዘን የምንመለከተው ነው የሚሆነው። እንግዲህ እንደምታውቁት ብዙዎች ፖለቲከኞችና ብዙ የሀገራችን ተቃዋሚ ፓርቲዎች በዚህ ሰዓት ላይ ጠቅላይ ሚኒስትር አብይ አህመድ ሀገር የመምራት አቅም የላቸውም፣ አሊያም ደግሞ ሀገር መምራት አልቻሉም፣ የዜጎችን ሕልውና ማስጠበቅ አልቻሉም የሚል ክስን በተደጋጋሚ ይሰነዝራሉ። ይህ ክሳችሁ ልክ እንኳ ቢሆንና ይህ ክሳቸው የእውነት እንኳ ቢሆን በዚህ ሰዓት መፍትሄው ምንድን ነው? እንደሚሉት ጠቅላይ ሚኒስትር አብይ አህመድን መጣል ነው ወይ የሚሉትን ጉዳዮች እንመለከታለን። አስቀድመን ከህግ አግባብ ይህ ጥያቄ ልክ ነው ወይ? በዚህ ሰዓት ጠቅላይ ሚኒስትር አብይ አህመድን እንዲህ ስላላደረክልን፣ እንዲህ ስላልፈጸምክ ውረድ ማለትስ ይቻላል ወይ? ይህ የማይቻለው ለምንድን ነው የሚሉትን እንመለከታለን። እንግዲህ እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ለሚቀጥሉት 5 ዓመታት ኢትዮጵያን እንዲመሩ በህዝብ ይሁንታን አግኝተዋል። በምርጫ ነው ጠቅላይ ሚኒስትርነታቸው እንዲቀጥል የተደረገው ማለት ነው። ይህ ሆኖ ሳለ በኢትዮጵያ ህገ መንግስት 5 ዓመታትን እንዲመሩ የተመረጡት ጠቅላይ ሚኒስትር በምን የህግ አግባብ ተነስተን ከመሬት ላይ ውረዱ ወይ ደግሞ እንጣላቸው በሚል መሰረት እናደርጋለን? እንግዲህ ይህን ጥያቄ የሚያነሱ አብዛኞቹ ሰዎች ይህን ጥያቄ የምናነሳው ለኢትዮጵያ መቀጠል ካለን ፍላጎትና ለኢትዮጵያ ህልውና መቆም አሊያ ደግሞ ኢትዮጵያ ቆማ ለማየት ካለን ጉጉት የተነሳ ነው ይላሉ። ብዙዎች ይህን ጥያቄ የሚያነሱትና ይህንን ሀሳብ የሚሰነዝሩት እኛ ኢትዮጵያ እንድትቀጥል ካለን ፍላጎት አንጻር እንጂ ከስልጣን አኳያም አይደለም ይላሉ። እንግዲህ እነሱ ይህን ካሉ ዘንዳ ይህንን የሚያነሱ ሰዎች እውነት የኢትዮጵያን ህልውና በሚያስቀጥል ህብረት ውስጥ ነው ወይ ያሉት? እውነት የኢትዮጵያን መቀጠል በሚያበረታታ ትግል ውስጥ ነው ወይ ያሉት? ወይንስ ኢትዮጵያን እንድትቀጥል በሚያደርግ አይነት አያያዝ ውስጥ እውነት እንደሚሉት አሉ ወይ የሚሉትን መለስ ብለን ማየት የግድ ይሆንብናል። እውነት እንደሚባለው እንደዛ ናቸው ወይ? የቱ ጋር ነው መቆሚያቸው? የቱ ጋር ነው ያሉት ብለን ስናይ አብዛኞቹ እንደዛ አይደሉም። በዚህ ሰዓት ለኢትዮጵያ መቀጠልና ለኢትዮጵያ ህልውና መቆም በቂ ነው ብለን የምናስበው ተባብሮ መስራት ወይ ደግሞ በጋራ መቆም እስከሆነ ድረስ እዛና እዚህ ሆኖ ድንጋይ መወራወሩ ወይ ደግሞ ህግ የማይፈቅደውን ነገር እናደርጋለን ብሎ የህልም ዝም ብሎ የሌለ ሙቅማኘክ የሚሆን አይደለም። እንደሚሉት እንደዛ ከሆነ በዚህ ህብረት ውስጥ መሳተፍ አሊያም ደግሞ አለ የሚሉትን ክፍተት ለመሙላት መተጋገዝን ነው ያለብን። እንግዲህ ይህን የምለው እንደምታውቁት ሀገራዊ ምክክር ለመካሄድ በሂደት ላይ ነው ያለው። እነኚህ አካላት እውነት ለኢትዮጵያ መቀጠል የሚፈልጉ ቢሆን ይህ ሀገራዊ ምክክር እንኳን የሚሄድበትን መንገድ ለማሳለጥ ብዙ ጥረት ሲያደርጉ እንመለከት ነበር። በእርግጥ እንደዛ ከማድረግ ይልቅ ግን የምናየው አያያዝ ሀገራዊ ምክክሩን ካለመቀበል አሊያም ደግሞ ሀገራዊ ምክክሩ ልክ አይደለም ከሚል ተቃውሞ ጋር ይያያዛሉ። እንደውም ብዙ ጊዜ እንግዲህ ይህ ጠቅላይ ሚኒስትር አብይ አህመድን የመጣል ትግል በርካቶችን ራሳቸውን ቁልቁል ሲጥላቸው አይተናል። እኔ ለጠቅላይ ሚኒስትር አብይ አህመድ እንትን ብዬ አይደለም አሁን ማወራ ያለሁት፣ ከኢትዮጵያ መቀጠል አንጻር ነው። እንደ ርዕስ ስለመረጥኩት ብቻ ነው እንዲህ እንደ ወዳጅ እንድናወጋበት ማለት ነው። ምንድን ነው ጥቅሙ? እንግዲህ በዚህ ሰዓት እንደሚባለው እሺ አልበጁም፣ አልጠቀሙም፣ ህግ ጥሰንም በአመፅና በድንጋይ ውርወራም ጠቅላይ ሚኒስትሩን ጣልናቸው ወይ አወረድናቸው። ለሀገራዊ ምክክር ቁጭ ብሎ ለመነጋገር ፈቃደኝነታቸውን ያላሳዩ ሰዎችና የማይበጁ ሰዎች በበዙበት የፖለቲካ ሜዳ ላይ ማንን ነው እንዲመራን ተስማምተን ህልውና የምንሰጠው? ለማን ነው ይሁንታ የምንቸረው? ዛሬ እዛና እዚህ ሆኖ ድንጋይ ላይ ወራውሩን የሚሞክሩ ሀያላን ሀገራት እንኳን እገዛ የሚያደርጉልን መስሎ የሚሰማችሁ ከሆነ እንዲህ አይደለም፣ አያደርጉትም። ምክንያቱም ባለመቀጠላችን ውስጥ ያለ የራሳቸው ህልውና አለ። ለምሳሌ አሜሪካ ለበርካታ ጊዜያት የኢትዮጵያን መንግስት በአምባገነንነት፣ የአብይ አህመድን መንግስት በጂኖሳይድነት፣ የአብይ አህመድን መንግስት በተለያዩ የስም ማጥፋቶች ትከሰዋለች፣ አሊያም ደግሞ ትቃወመዋለች።
ግን ደግሞ ይህን ሀገራዊ ምክክር ለማድረግ በሩን ክፍት አድርጎ ግብዣ ሲያደርግ እንትኑን ባጮኸችበት መልኩ፣ ምንድነው ይሄ ችግሩን ባጮኸችበት መልኩ ለዚህ ሀገራዊ ምክክር ድጋፍን ስታደርግ ወይ ደግሞ ለሰራቸው ስራዎች credit ስትሰጥ አንመለከትም። ለምን? ምክንያቱም አስቀድሞም እንደምትለው በሰላም መኖራችንና በሰላም መቀጠላችንን ትፈልገው ነበረ ወይ የሚል ጥያቄን የሚያስነሳ ነው። አልነበረም። እንዲያ ቢሆን አሁን ላይ ያለውን የኢትዮጵያ መንግስት እየሰራ ያላቸውን ለምሳሌ ከግጭት ማቆም ጋር ያሉ ስራዎችን በማንሳት እንኳን ከፍተኛ የሆኑ ድርጊቶችን ታደርግ ነበር። ግን እንደዛ አይደለም። በመሰረቱ አሜሪካ ገዷት ያውቃል ወይ ለሰዎች ሀገር? ዛሬ HR 6600 የሚል bill number ያለው ማዕቀብ ይዛ ስትመጣ ከዚህ ቀደም በ live ፕሮግራማችን ላይም እንዳነሳነው እሷ ማለትም አሜሪካ ይህንን bill number በሌላ bill number ሊቢያ ላይ HR 6600 ሳይሆን HR ብሎ ሌላ bill number ያለው Libyan Peace and Stabilization የሚል ህግ ይዛ ሄዳ ነበር። ያ ህግ ሊቢያውያንን ወደ ነበሩበት ሲመልሳቸው አላየንም። ያ ህግ አፍጋናውያንን ከስደት ሲታደጋቸው አላየንም። ይህ አይነት አፋኝ ማዕቀብ ሶሪያውያንን ከመፍረስ ሲታደጋቸው አልተመለከትንም። የመናውያንን እንባቸውን ሲያቆም አላየንም። ይልቅስ ሲያባብሰው፣ ይልቅስ ሲያስነባቸው ነው ያየነው። እንግዲህ ምንድን ነው ይረዱኛል ያሉሽ ምን ላይሉሽ ከባልሽ ሆድ አትባባሽ ምናምን የሚል ተረት አለ። እነኚህ ሰዎች ምንም ላያደርጉልን የኢትዮጵያ መቀጠል ህልውና እጃቸው ላይ ያሉ ሰዎችን እነኛን ሰዎች ተመርኩዘንና እነኛ ሰዎች ይጥሉልናል በምንለው ፍርፋሪ ተመርተን ዘወትር ስም በማጠልሸት ላይ የተሰማራን ሰዎችም ይህንን በደንብ በደንብ እንመልከተው፣ እናስብበት፣ እናስብበት፣ ማየት ያስፈልጋል። ይህንን ሰብአዊነትን ካባ ያደረገችው ዲሞክራሲያዊነት ቅጽሏ የሆነው አሜሪካ እውነት እንደዛ ታስባለች ወይ? ለዚህ ቀላል ምሳሌ ከሰሞኑ በአሜሪካ አንድ የኮንጎ ስደተኛ ወጣት ተገድሏል። ይህ የኮንጎ ስደተኛ ወጣት የተገደለው በነጭ ፖሊስ ነው። በተለይም ደግሞ የተገደለበት ሁኔታ ምንም ለመግደል የማያበቃ መሆኑ በጣም የሚያዝናና ነው። የአንድ ትራፊክ ፖሊስ ያስቆመዋል። ልጁ ለመሸሽም አልሞከረም፣ መኪናው ይቆማል። በቆመበት ነው በነጭ ፖሊስ የተገደለው። በጣም አስቂኙ ነገር ግን በነጭ ፖሊስ መገደሉ ብቻ አይደለም። እጅግ በጣም አስገራሚው ነገር ይህንን ጥቁር የገደለው ነጭ ፖሊስ በሕግ እንደመጠየቅ ደሞዙ እየተሰጠው እረፍት ላይ ነው ያለው። ምን ማለት ነው ይሄ? የዚህ የተገደለባት የዚህ ወጣት እናት ኮንጎ በነበርንበት ሁኔታ ውስጥ ሞትን ሸሽተን ነበር ወደዚህ የመጣነው። ነገር ግን በዚህም አላገኘንም። ያው እንግዲህ በኮንጎ ያሉት አመጾችና ብጥብጦች በእነማን እንደሚዘወር የምታውቁት ነው። በሀገር ያሉትን ብጥብጦች አፋፍመዋል። ተሰደ እግር ቀንቶ እዛ ብትገባ እንኳን የመኖር መብት ጥያቄ ውስጥ ነው ማለት ነው። ስለዚህ እንደ ሰው ተከብረ የምትኖርባትን ሀገር ለማስቀጠል ተባብረ መቆም አለብህ፣ ተባብረ መስራት አለብህ፣ በአንድነት መጣመር አለብህ ማለት ነው። በመሰረቱ ሀያላኑ ሀገራት የሚከተሏት አንዲት ስልት አለች። አንዲትን ሀገር ለማፍረስ ወይ ደግሞ የአንዲትን ሀገር መሪ ከህዝቡ ጋር ለማቃቃር። ይህ ምንድን ነው? አንድን መሪ አምባገነን አርጎ የመፍጠር፣ አምባገነን አርጎ የመስራት፣ ወደ አምባገነንነት እንዲሄድ የማድረግ አካሄድ አለ። ይህ አካሄድ ያ መሪ በተለያዩ ቦታዎች በሚፈጸሙ ህገወጥ ድርጊቶች፣ በተለያዩ ቦታዎች ያሉ ስርዓት አልበኝነቶች፣ በተለያዩ ቦታዎች በሚፈጸሙ ያልተገቡ ድርጊቶች በመነሳሳት የማይሆኑ እርምጃዎችን እንዲወስድ፣ ከዛም አምባገነን ነው የሚለውን ቅጽል ለመፈጸም። ይህንን እንደምታውቁት በሊቢያ ከዚህ ቀደም ሲጠቀሙ ታይተናል። ሊቢያውያን ከነበሩበት ከፍታ የተፈጠፈጡት፣ ከነበሩበት luxury ወድቀው የተገኙት፣ ከነበሩበት የማይበጅ ህይወት ውስጥ ተንከባልለው የተገኙት አሜሪካውያንን በመስማታቸው ነው። የጠቅላይ ሚኒስትር አብይ አህመድ መንግስት ትልቁ quality ው እነሱን አለመስማቱ ነው። ትልቁ ዋስትናው ለመቀጠሉ። ምርጫ ሲያደርጉ አይሆንም፣ የህዳሴው ግድብ ሲሞላ አይሆንም፣ ከህግ ማስከበር ዘመቻ ጋር ተያይዞ አይሆንም፣ ሁሉንም አይሆንም ነበር የሚሉት። አይሆንም ያሉትን ሁሉ ብናቆም የት ነበር የምንገኘው?
አይሆንም ያሉትን ብናቆም ኢትዮጵያ ከነበራትና ኢትዮጵያ ከምትታወቅበት ስነ ልቦና አንጻር እምን ላይ ነበር የምትቆመው የሚለውን ስትመለከቱ ሌላ ጥያቄን የሚያስነሳ ነው። በዚህ እውነት ውስጥ ደግሞ የሀገር ውስጥ ፖለቲከኞች አያያዝን ታዩታላችሁ። ከባልሽ ባሌ ይበልጣል ሽሮ አበድርኝ ፖለቲካ ይባላል። ይሄ በአሁኑ ውስጥ ሀገር ውስጥ ያለው ዙፋን ንቅነቃ፣ ወንበር መሳሳብ ማለት ነው። ብዙዎች በየቦታው ያለ መፈናቀልና በየቦታው ያለ ግድያ ገዢው ፓርቲ ብልጽግና ስልጣን ላይ ስላለ ብቻ የእሱ ብቻ ኃላፊነት የሚመስላቸው አሉ። በእርግጥ የአንድ መንግስት የመጨረሻ ወይ ደግሞ በጣም መስራት አለበት ተብሎ የሚታመነው ስራ የዜጎችን በህይወት የመቀጠል ህልውና ማስጠበቅ ነው። የማስጠበቅ ግዴታ አለበት። ግን ከዚህ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከመከላከያ አመራሮች ጋር በነበራቸው በሁሉም ሚዲያዎች በተላለፈው ማብራሪያቸው ላይ እንደተመለከታችሁት በርካታ ስራዎችን የሚሰራው የመከላከያ ሰራዊቱ ነው። ጠቅላይ ሚኒስትሩ እንዳሉት እታች ያለው ካድሬ ህዝብ በማማረር፣ ህዝብን በማስለቀስ፣ ህዝብን ሆድ በማስባስ፣ ኪሱ በምትገባለት ፍርፋሪ የጠቅላይ ሚኒስትሩን አብይ አህመድን ርዕዮተ ዓለም ከመረዳት ይልቅ ኪሱ በሚገባው ፍርፋሪ ሌላ ሀሳብን የመሸጥ፣ ሌላ ድርጊትን የመፈጸም፣ ይህ ነው የሚባል ውሃ የሚያነሳ ስራ ያለመስራት ስራ ነው የምትመለከቱት። ይህ overnight ለውጥ ይመጣል ወይ? ጥያቄ ነው። ጥያቄ የሚያስነሳ ነው። ግን መሪውን እንደ መሪ quality ያቸውን ዝቅ የሚያደርገው ነው ወይ? አይመስለኝም በግል እምነቴ። ምክንያቱም መሪው እሙን እንደምንለው ብቻቸውን እንኳን ከቆሙ ያሳኳቸው ስኬቶችና የተመለከትናቸው የተለያዩ ውጤቶች በራሱ credit የሚያሰጣቸው ናቸው ለመቀጠላቸው። በዚህ ሰዓት የምንመለከተው የስንዴና በምግብ ራስን የመቻል ስራ በራሱ ትልቅ credit ን የሚያሰጥ ነው። አስቂኝ ነገር ነው ኢትዮጵያ ውስጥ ያለው። ደጋግሜ እንዳልኳችሁ ፓፓያና fruit የሚያለማ መሪ ሲመጣ ፓፓያና fruit ን የሚያጠፋ፣ ደን የሚያለማ መሪ ሲመጣ ደን የሚያወድም፣ ምን አይነት ተቃውሞ እንደሆነ ይሄ በራሱ፣ ምን አይነት አላዋቂነት እንደሆነ ይሄ በራሱ፣ ምን አይነት መገፋፋት እንደሆነ ይሄ በራሱ ሌላ ጥያቄ የሚያስነሳ ነው። ስለዚህ በዚህ አብይን በመጣል ህብረት ውስጥ መተባበር ለእኛ ኢትዮጵያውያን በዚህ ሰዓት ይጠቅመናል ወይ? ቀላሉ ጥያቄ ጥለን ማንን ልናቆም፣ ጥለን ማንን ልናመጣ? በዚህ ሰዓት ወሳኙ ነገር እኔ በግሌ የማምነው ቁጭ ብሎ መነጋገር፣ ማውራት። ለዚህ ደግሞ ጠቅላይ ሚኒስትር አብይ አህመድ ዘገዩ የሚሉ ሰዎች አሉ። ለዚህ ጠቅላይ ሚኒስትር አብይ አህመድን እውነት የቀደማቸው ነበረ ወይ? ገና ስልጣን ላይ በመጡ በበዓለ ሲመታቸው ዕለት አይደለም ወይ? የምን መገፋፋት ነው? የተሰደዳችሁ ኑ እንነጋገር ያሉት። ችግሩ የመጣው እንዲነጋገሩ የተጠሩ ሰዎች ከደረት ኪሳቸው ብዕር ከኋላ ኪሳቸው የጥይት እርሳስ ይዘው መግባታቸው አይደለም ወይ? እዚህ ጋር አይደለም ወይ ችግሩ ያለው? እንጂ ጠቅላይ ሚኒስትር አብይ አህመድ በጠረጴዛ ዙሪያ ለመነጋገር የቀደማቸው ነበር ወይ? 4 ኪሎ ገብቶ ማውራት አይደለም፣ በ4 ኪሎ በር መቀጣጠርና ማለፍ፣ 4 ኪሎ ሻይ መጠጣት፣ 4 ኪሎ ሄዶ ጋዜጣ መግዛት የሚፈሩ ሰዎች 4 ኪሎ ቤተ መንግስት ገብተው ከጠቅላይ ሚኒስትሩ ጋር ፊት ለፊት ተገጣጥመው ጠቅላይ ሚኒስትሩን ፊት ለፊት የሰደቡት፣ ያንጓጠጡት አሊያም ደግሞ የተቃወሙበት ጊዜ የጠቅላይ ሚኒስትር አብይ አህመድ ጊዜ አይደለም ወይ? ይህ ነገር ስር ሰዶ ወይ ደግሞ ይህ ነገር የማይሆን ሀሳብን ጭሮባቸው ጡንቸኛ እንደሆነ የተሰማቸው በጠቅላይ ሚኒስትር አብይ አህመድ መንግስት አይደለም ወይ? እህ ብሎ ለመስማት ጠቅላይ ሚኒስትር አብይ አህመድን የቀደማቸው ነበረ ወይ የሚሉትን ስታየው ሌላ ነገር ነው። በእርግጥ የሀገራዊ ምክክር ከመጣ አይቀር እንዲህ አይነት አዙሪቶች ሳይመጡ ቢሆኑ ደግ ነበር። ግን ደግሞ ለዚህ ጠቅላይ ሚኒስትሩ ብቻ ኃላፊነትን ይወስዳሉ ወይ ሌላ ገዢው ፓርቲ ብቻ ይወስዳሉ ወይ ሌላ ጥያቄ ነው። እንደ ህዝብ እንደ ተቃዋሚ ፓርቲ ቃላቸውን የጠበቁ ፓርቲዎች አሉ ወይ ጥያቄ ነው። ለሰላማዊ ንግግር የተጠሩ ሰዎች ቃላቸውን አጥፈው ጫካ አልገቡም ወይ? ለህዝብ እንታገላለን ሲሉ የነበሩ ሰዎች ቤትና መኪና ሲቀርባቸው ተቃዋሚ ሆነው አልመጡም ወይ? ጠቅላይ ሚኒስትር አብይ አህመድ አይሳሳቱም፣ ፍጹም ናቸው ወይ ደግሞ ምናምን ምናምን አንልም። ይሳሳቱ ይሆናል፣ ያጠፉ ይሆናል።
ግን እንደሚባለው በዚህ መጠን ኢትዮጵያ ጠል ናቸው የሚለው ብዙ አያስኬድም። ኢትዮጵያ ጠል እንዳልሆኑ ለማወቅ እኮ ኢትዮጵያ እንድታድግ የማይፈልጉ፣ ኢትዮጵያ እንድትለማ የማይፈልጉ ሰዎች እሳቸውን ለመጣል የሄዱበትን ርቀት ማየት ነው። ቀላል ምሳሌ አሜሪካ። አሜሪካ ከ TPLF ምን ጥቅም ብታገኝ ነው በዚህ መጠን ነጋ ጠባ ሌት ተቀን TPLF ን ወደ ስልጣን ለመመለስ የምትዳክረውና የምትደክመው ወይ ደግሞ ድንጋይ ውርወራውን የምታጧጥፈው? ምን አግኝታ ቢሆን ነው? ምን ነበር ያገኘችው? አሁን ምን ቢቀርባት ነው? እንግዲህ በፑቲን በሩሲያ እንደተመለከታችሁት ነው የአሜሪካ የውጭ ፖሊሲ ምን ያህል ደካማ እንደሆነ፣ ዩክሬንን ምን ያህል የማትወጣው ዳፋ ውስጥ እንደከተታት፣ ወይ ደግሞ አድራጊ ፈጣሪነቷ ምን ያህል እየደከመ እንደመጣ። ሳውዲ ተመልከቷት። አሜሪካንን ዞር በይ ስትል የሀያልነት ዘመኗ እያበቃ እንደሆነ ስለሚታወቅ፣ በተለይ ደግሞ ምስራቅ አፍሪካ ላይ ያላትን እጅ ደግሞ ማጣት ስለማትፈልግ ሌላዎች ስራዎችን መስራት ትጀምራለች ማለት ነው። ይህን ያደረገባት ደግሞ ማን ነው ስትሉ ጠቅላይ ሚኒስትር አብይ አህመድ ሆኖ ታገኙታላችሁ። ደቡብ ሱዳን ከ4 ኪሎ በሄደ የሰላም ማጥንት ሰላሟን አላገኘችም። ሱዳናውያንን የማስታረቅ ስራ አልተሰራም ከ4 ኪሎ ጥያቄ ነው፣ ተሰርቷል። ጠቅላይ ሚኒስትር አብይ አህመድ በሱዳን ሄደው ያደረጉትን ድርጊት ተመልክተናል። በአዲስ አበባ የደቡብ ሱዳን ተቃዋሚ ኃይሎችና ከረጅም ጊዜ በኋላ አማጽያንና ፕሬዝዳንቱ ተቃቅፈው ተመልክተናል። ከዛ በኋላ ነው ዛሬ ደቡብ ሱዳናውያን ወዳሉበት ሰላም የተመለሱት። ለሰላም እዳክራለሁ የምትለው አሜሪካ ግን ደቡብ ሱዳንን ማዕቀቧን ጥላ አይደለም፣ ማዕቀቧን ሱዳንን ይቅርታ ሱዳንን ማዕቀቧን ጥላባት አይደለም፣ ማዕቀቧን አንስታባት ነው ፍርክስክስ ያደረገቻት። ማዕቀብ ጥላብናለች ብለው ሲገፏት ማዕቀቧን አንስታ ሰተት ብላ ገብታ ፍርስርስ አድርጋቸዋለች። ሱዳንን አሁን ስትመለከቷት ያለችበት ሁኔታ በጣም አሳዛኝ ነው። ስለዚህ ጆሮአችንን ለማን እንስጥ? አዎ ኢትዮጵያ ውስጥ በዚህ ሰዓት ሰላም ያስፈልገናል፣ stability ያስፈልገናል። ሰልችቶናል፣ እርግጥ ነው። ህዝብ ኑሮውን መጠበቅ አለበት፣ እርግጥ ነው። ግን ይህን የኑሮ ውድነት ለማረጋጋት፣ ለማስከን፣ ሰላም ለማምጣት በትብብር መስራት እንጂ ተቃዋሚ ፓርቲዎች ወንበር ለማመቻመች እንደሚሉን ድንጋይ መወራወሩ ትርፉ የባሰ ኪሳራ ነው የሚሆነው። ትርፉ የባሰ እንባ ነው የሚሆነው። ትርፉ ሌላ ለቅሶ መውለድ ነው የሚሆነው። ስለዚህ በደንብ ማየትና አስተውለን መመልከት ይገባናል። ብልጽግና ውስጥ ባሉ አንዳንድ የከሰሩና የከሸፉ ፖለቲከኞች ዳቦና ፍርፋሪ ሲቀርባቸው ተነስተው በሚወረውሩት አጀንዳ እንትን ማለት አስፈላጊ አይደለም፣ አይጠቅምም። ይሄ ያለንበት የብሔርተኝነት ስካር ነገ ያስቆጨናል። ምነው በነቃ ያኔ ምናምን ነው የምንለው። ግን ጅብ ከሄደ ውሻ ጮኸ እንዳይሆንብን አሁኑኑ በደንብ በደንብ መመርመር፣ በደንብ ማየት፣ በደንብ ነገሮችን እዛና እዚህ ያሉትን መጓተቶች አስተውሎ መመልከት ይኖርብናል። ያ ካላይደለ ጩኸታችን ሁሉ የሚቀጥል ወይ ደግሞ የማይጠቅም ነው የሚሆነው። ስለዚህ ጠቅላይ ሚኒስትሩ መስራት ያለባቸውን መስራት አለባቸው። አዎ አሁን ከምግብ ዋስትና ጋር ተያይዞ እየሰሩት ያሉ ስራዎችን ተመልክታችኋል። ለዛ credit ከመስጠት ይልቅ እኛ መሳለቅ ነው የሚጠቅመን የሚመስለን፣ አሊያም ደግሞ የሚሳለቁ ሚዲያዎች ላይ ሄደን ያሉን ሀሳብ ተቀብለን እንደዛ ሆኖ መፍራትና መደንገጡ የሚበጅ ነው ይመስለን። ግን እንደዛ አይደለም፣ አይበጅም፣ አይጠቅምም። በዚህ ሰዓት ትግሉ ያለው ከዚህ ቀደምም ደጋግሜ እንዳልኩት በምግብ ራስ ማስቻል የሚፈልገው ራዕይ ያለውና በምግብ ፖለቲካ መስራት የሚፈልገው አካል መካከል ነው። ስለዚህ በደንብ መመርመር አለብን፣ በደንብ ማየት አለብን። በእንዲህ አይነት አቧራና ትግል ውስጥ መሳተፍ የሚያመጣብን ጫና ምንድን ነው የሚለውን መመልከት አስፈላጊ ነው። ምክንያቱም ከህልምና ከትልም ከጉዞና ከራዕይ አንጻር በዚህ ሰዓት እየተሰሩ ያሉ ስራዎች ወሳኝ ናቸው። ጠላቶቻቸው ማን ነው የሚለውን ብቻ አይቶ ለጠቅላይ ሚኒስትሩ ይጠቅማል አይጠቅምም ሰውየው የሚለውን ለመወሰን በጣም ቀላል ነው የሚሆነው፣ ብዙ አያደክምም። ምክንያቱም ጠላት የምንላቸው አካላት እንደሚሉት ኢትዮጵያን ወደው አይደለም የመጡት። ስለዚህ ኢትዮጵያን የማይወዱ ሰዎች ጠቅላይ ሚኒስትሩን የጠሉት ቢጠቅም እንጂ ባይጠቅም ሊጠሉበት የሚችል ምክንያት የለም ነበር።
ምክንያቱም የእነሱን ጥቅም ያስጠብቅላቸዋል፣ በዛ መንገድ ይራመዳል ማለት ነው። ስለዚህ ማየት አለብን። በሃይማኖት በዚህ ሰዓት ባሉ ስስስ ቢሆኑ ጉዳዮች የሚወረወሩብንን ድንጋዮች በደንብ ማየት አለብን። ከአብይን እንጣለው ከሚል አጀንዳ ጀርባ ኢትዮጵያን እንከፋፍላት ወይ ደግሞ እናፈራርሳት የሚልም ሀሳብ ስላለ ያንን አጽንኦት ሰጥተን መመርመር፣ ያንን እንደ ህዝብ በደንብ ማየት አለብን። ያለችን አንድ ሀገር ናት። አንድ ሀገር እንዳለው ሰው እንኑር፣ እንደዛ ይበጀናል። ከዚህ አቧራና ከዚህ ትግል ጀርባ ሌሎች አጀንዳዎች ስላሉ ማለት ነው። እንግዲህ እንዲህ ማውራቱ ይጠቅማል ብለን ለዛሬ የተወሰኑ ሀሳቦችን እንዲህ እንድንነጋገርባት ይዘን መጣን። ለኢትዮጵያ በሚበጅ ህብረት ውስጥ እንሳተፍ፣ ኢትዮጵያን በሚያጸና ህብረት ውስጥ እንሳተፍ መልእክታችን ነው። ደግሞም የእኛና የእናንተ ሀገር እንደ ልማዷ ማሸነፏ እንደ ልማዷ ድል ማድረጓ ስለማይቀር ተዛዝበን ማለፋችን አይቀሬ ነው። ሀገራዊ ምክክሩ ሰላማችን ይዞ የሚመጣ ይሁን። ሁላችን በዚህ ውስጥ እንተባበር። እዛና እዚህ ሆኖ መጓተቱ አይጠቅምም። ሁላችንም አሁንም ፖለቲከኞችም gap ያላቸውን ልዩነት አጥብባችሁ ረገብ ብላችሁ ከስሜት በወጣ መልኩ ማሰብ በጣም አስፈላጊ ነው። የኢትዮጵያን ሰላም ያቅርብልን። ጾም ላይ ያላችሁም እንግዲህ ሙስሊም እህት ወንድሞቻችን ጾማችሁን ይባርክላችሁ። ክርስቲያን ወንድሞቻችንም ሕማማተ ሳምንቱን እንግዲህ የሰላም ያርግላችሁ። ከአምላክ መታረቂያ ይሁን። በጸሎታችን ደግሞ ሀገራችንን የምንጠብቅበት ይሁን። እስላም ክርስቲያኑ ጾም የገጠመበት ጊዜ ነውና ደህንነታችን የሚመጣበት ሰላማችን የሚመለስበት ፈጣሪያችን ያደርግልን። ሁላችን ከመገፋፋት ፖለቲካ ወጥተን ወደ መተቃቀፍ ፖለቲካ የምንመለስበት ጊዜ ደግሞ ቅርብ ይሆንልን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።